የ2008 ተፈላጊ ችሎታ አለን። አሁን ደግሞ በጂጂ አዲስ የመጡ 14ቱና 15ቱ መሰረት አድርገን ስምሪት ለመፈጸም ማስታወቂያዎች ይወጣሉ ማለት ነው። ማስታወቂያ ከወጣ በኋላ ተፈታኞች በዚህ አግባብ ይመረጣሉ፣ ይመለመላሉ ማለት ነው። ስንመርጥ በእነዚህ አሁን ባልኳቸው መመሪያዎች አግባብ ይሆንና ከተመዘገቡ በኋላ ፈተና በምን አይነት ሁኔታ ይካሄዳል የሚለውን እንዴት ነው የምናደርገው? መጀመሪያ ተፈታኞች ቁጥራቸው ከመመሪያው ከተቀመጠለት ለምሳሌ በዲግሪ 30 እና ከዛ በላይ ከሆኑ በዕጣ ነው የሚለው። እዛ ላይ ከዛ ቁጥር በላይ ከሆኑ ምንድን ነው የምናደርገው? እጣ እናንቦለቡላለን። እጣ የሚያንቦለቡሉት ከተወዳዳሪዎች መርጠን ተወዳዳሪው እኛ ራሳችን አይደለም እጣ የምናንቦል፣ ተወዳዳሪው ይመርጣል። Sample አራት ሰዎች እንወስዳለን። ተወዳዳሪው መርጦ ይሰጠናል። እነዛ ቁጭ ብሎ እጣ ያንቦለቡላሉ። እጣ ሲያንቦለቡሉ እኛ ደግሞ ከዛ ውስጥ ለእጣ የሚገቡትን ይካተቱና እነሱ ባሉበት እጣው ይንቦለቦላል። እጣው ተንቦልብሎ ለፈተና የተመረጡት ሰዎች ፈታኝ ደግሞ እንዴት ነው የምናደርገው? እነሱ ተቋም ይመርጣሉ። 9 ነው የፈጸምነው። የውስጥ ዝውውር 10 አቅደን ነበር፣ 4 ፈጽመናል። የውጭ ዝውውር 14 አቅደን ነበር፣ 11 ፈጽመናል። ልዩ ልዩ ምደባ 33 አቅደን ነበር፣ 10 ፈጽመናል። እንግዲህ ልዩ ልዩ ምደባ 33 ያደረገው ብዙ ጊዜ እኛ ፋርጣ ወረዳ የዞን ከተማ ከመሆኑ አኳያ ከተለያየ አካባቢ ወደዚህ ነው እየተንደረደሩ የሚመጡት እና ይህ ሁሉም በቃ just በዞኑ ደረጃ በዞኑ አካባቢ ያሉት አይብን ከዞኑ ውጭ ያሉትም ወደዚህ የመምጣት ፍላጎታቸው በጣም ከፍተኛ እና በሕግ ከለላም በጤናም የተለያየ ችግር ሲገጥማቸው ወደ ስለሚመጡ ይህን ትንሽ ከፍ አድርገን ያቀርነም ለዛ ነው ምደባ ማለት ነው። እና እንግዲህ እነዚህ 10 ምናምን የፈጸምነው ከተለያየ አካባቢ በሕግ ከለላም ከሹመትም ወርደው በምንም በምንም የመጡትን ነው።